የአና ማስታወሻ ክፍል 3 አዶኒስ እንደተረጎመው፣ ተራኪ ቤተልሔም ብርሃኑ። ቅዳሜ ሰኔ 20 1942። ባለፉት ጥቂት ቀናት ውስጥ ስለምንም ነገር አልጻፍኩም። ምክንያቱም ከሁሉም በፊት ስለ ወደፊቱ diary ማሰብ ስለፈለግኩ ነው። በእርግጥ እንደኔ አይነቷ ደርሶ ባለ diary ለመሆን ፊር ፊር ስትል ትንሽ ግር የሚል ጉዳይ እንደሆነ ይሰማኛል። ከዚህ በፊት diary ጽፌ ያለማወቄ ብቻ ሳይሆን እኔም ሆንኩ ሌላ ማንም ሰው አንዲት የ13 ዓመት ውጫጭ የሆዴን ዘከዘኩ ብላ ለምትቦነጫጭረው አርቲ ቡርቲ ደንታ የሚኖረው አይመስለኝም። የሆነ ሆኖ ጣመ አልጣመ እኔ ምን ቸገረኝ፣ መጻፍ እፈልጋለሁ። ስለዚህ እጽፋለሁ። ከምንም በላይ የምፈልገው በትንሿ ልቤ መሃል ተቀብረው ያሉትን ነገሮች ሁሉ አውጥቼ መዘርገፍ ነው። አንድ አባባል አለ፣ ወረቀት ከሰው የበለጠ ትዕግስተኛ ነው የሚል። አልፎ አልፎ ድብት ብሎኝ ከምውልባቸው ቀናት በአንዱ ነበር ይህ አባባል ድንገት ትዝ ያለኝ። ከሚገባው በላይ በተሰላቸ ስሜት ተውጬ አገጬን መዳፎቼ መሃል ቀብሬ ቁጭ ብዬ ነበር። በዚህ ሁኔታ ቤት ውስጥ ልቆይ ወይስ ወደ ውጭ ወጣ ብዬ ራሴን ላረጋጋ እንኳን መወሰን አልቻልኩም ነበር። አዎ፣ በእርግጥም ወረቀት ትዕግስተኛ ለመሆኑ ምንም ጥርጥር የለውም። በዚህ ላይ ይቺን diary የሚል የክብር ስም የተጎናጸፈችና በጠንካራና ውብ ልባድ ያጌጠችውን የከንደዚህ ሚስጥረኛዬን ለማንም ፍጡር እንደማላሳያት ስለማውቅ ምንም ነገር ሳልደብቃት ሆዴ ያባውን ሁሉ ያለምንም ስጋት ልተነፍስላት እችላለሁ። ወንድም ይሁን ሴት፣ ትልቅም ይሁን ትንሽ በጣም እውነተኛ ጓደኛ ካላገኘው በቀር ይችን diary ን ለማንም ላለማሳየት ወስኛለሁ። እና አሁን diary ለመጻፍ ወደ አነሳሳኝ ምክንያት ልመለስና በቃ አላደል ይህ ነው የምለው እውነተኛ የልብ ጓደኛ ስለሌለኝ ነው። ሁኔታውን የበለጠ ግልጽ ማድረግ ያለብኝ ይመስለኛል። ምክንያቱም አንዲት የ13 ዓመት ልጃገረድ የሰው ልጅ እንደ ጉንዳን በሚርመሰመስባት በዚህች ትልቅ ዓለም ውስጥ እየኖረች ብቸኝነት ውጦኛል ብትል ማንም አያምናትም። ስለ እውነት ለመናገር ነገሩን እንደዛ አይደለም። እጅግ በጣም ጥሩ ወላጆችና መልአክ የሆነች የ16 ዓመት እህት ያለችኝ ልጅ ነኝ። በተለመደው መለኪያ ቢመዘኑ ጓደኞች ሊባሉ የሚችሉ ከ30 ያላነሱ ሰዎች አውቃለሁ። በትምህርት ቤታችን ቅጥር ግቢም ሆነ በክፍላችን ውስጥ በየሄድኩበት አይተውኝ የማይጠግቡኝ ብዙ የወንድ ጓደኞች አሉኝ። አክስቶችና አጎቶችን ጨምሮ በርካታ ጥሩ ጥሩ ዘመዶች አሉኝ። ከቤተሰቦቼ ጋር የምኖርበት ቤት ይህ ጎደለው የማይባል የኮራ የደራ ነው። ብቻ በአጠቃላይ ምንም ነገር የጎደለኝ አልመስልም። ግን ይህ ሁሉ እኔን ብቸኝነት እንዳይሰማኝ ሊያደርገኝ አልቻለም። ለምሳሌ ጓደኞቼን ብንወስድ ሳቅ፣ ጨዋታ፣ ልፊያ፣ ቡረቃ ወዘተ አለቀ። ከዚያ ያለፈ ምንም ጠብ የሚል ነገር የለም። ከተለመደው ዕለታዊ ጉንጭ አልፋ ወሬ ትንሽ እንኳን ወጣ ያለ ውይይት የሚጥማቸው አይነት አይደሉም። አሁን በመሃላችን ያለውን እንደ ሸረሪት ድር የሳሳ ግንኙነት የተሻለ ለማጠናከር የቱንም ያህል ብጥር ውጤት እንደማይኖረው ይታወቀኛል። ይሄ ነው የችግሬ ዋናው ስረ መሰረቱ። ምናልባት ችግሩ ከኔም ሊሆን ይችላል። ወጣም ወረደም ችግሩ አለ። ማድረግ የምችለው ነገርም ያለ አይመስለኝም። እንግዲህ ከብዙ በጥቂቱ ይህ ነው ፊቴን ወደ diary እንዳዞር ያስገደደኝ። ታዲያ ይህች diary ለረጅም ጊዜ ስመኛትና ስጠብቃት የነበረች ውድ የወደፊት ጓደኛዬ መሆኗ ነውና ብዙ ሰዎች diary ያቸው ላይ እንደሚጽፏቸው አይነት ግልብ የዕለት ተዕለት ድርጊቶችና ሁኔታዎች ስቸከችክባት ልኖር አልፈልግም። Diary ራሷ ጓደኛዬ፣ አማካሪዬ፣ አጫዋቼ እንድትሆን ነው ዓላማዬ። እናም ለእንዲሁ diary ን ኪቲ ብዬ ሰይሜያታለሁ። ከውድ ኪቲ ጋር የውይይቴ መነሻ የሆነኝንም ዘንድ የእስካሁኑን ሕይወቴን በአጭሩ በመግለጽ ልጀምር። አባቴ በ36 ዓመት ዕድሜው እናቴን አገባ። በዚያን ጊዜ እሷ 25 ዓመቷ ነበር። ታላቅ እህቴ ማርጎት በ1926 ዓመተ ምህረት ፍራንክፈርት ውስጥ ተወለደች። ሰኔ 12 1926 ዓመተ ምህረት ደግሞ እኔ ተከተልኩ። አይሁዶች እንደመሆናችንም የጀርመን ናዚዎችን ጥቃት ሽሽት በ1933 ዓመተ ምህረት ወደ ሆላንድ ተሰደድን። ከእኔ በስተቀር መላው ቤተሰቤ የሂትለር ጸረ አይሁድ ሕግጋት እየፈጠሩብን ባለው ጫና መጨነቃቸው እየተባባሰ መጥቷል። በአጠቃላይ ሕይወት በሰቆቃ እየተሞላች ነው።
በ1938 በመላው አይሁዶች ላይ ከተደረገው የንብረት ዘረፋና የድብደባ ዘመቻ በኋላ ሁለት አጎቶቼ ማለትም የእናቴ ወንድሞች ወደ አሜሪካ ሸሹ። አሮጊቷ አያቴ ወደ እኛ መጣች። የዛሬ 73 ዓመቷ ነበረ። 1940 ዓ.ም. ከግንቦት ወር በኋላ ነገሮች ሁሉ ይብሱብን እየከፉ መጡ። መጀመሪያ ጦርነቱ፣ ከዛ የሆላንድ ሽንፈትና ድርድሩ፣ በመጨረሻም ጀርመኖች ወደ ሆላንድ ዘልቀው ሀገሪቱን በቁጥጥር ስር ማዋላቸው። በዚህ ጊዜ ነው የእኛ አይሁዶች ጣረ ፍዳ በጉልህ መታየት የጀመረው። ስፍር ቁጥር የሌላቸው ጸረ አይሁዶች መመሪያቸውን በተከታታይ መግተልተል ጀመሩ። አይሁዶች በየደረሱበት ሁሉ አይሁድነታቸውን በቀላሉ መለየት ያስችል ዘንድ ቢጫውን የዳዊት ኮከብ በጉልህ በሚታይ ሁኔታ በልብሳቸው ላይ መለጠፍ አለባቸው። አይሁዶች ብስክሌቶቻቸውን ማስረከብ አለባቸው። ለአይሁዶች በባቡርም ሆነ በአውቶቡስ መሳፈር ክልክል ነው። መኪና ማሽከርከርም እንዲሁ። አይሁዶች መገበያየት የሚችሉት ከቀኑ 9 ሰዓት እስከ 11 ሰዓት ብቻ ሲሆን ይህንንም የሚያደርጉት የአይሁዶች ሱቅ በሚል ምልክት በተለጠፈባቸው ሱቆች ብቻ ነው። አይሁዶች ከምሽቱ 2 ሰዓት ላይ ሙሉ በሙሉ ወደ የቤታቸው ከተው መግባት አለባቸው። 2 ሰዓት ካለፈ ግን እንኳንስ ጎዳና ላይ የግቢ መናፈሻቸውም ውስጥ ሆነ በረንዳዎቻቸው ላይ መታየት የለባቸውም። ቲያትር ቤቶች፣ ሲኒማ ቤቶች እና ማናቸውም አይነት የመዝናኛ ስፍራዎች ለማንኛውም አይሁድ የተከለከሉ ናቸው። ማንኛውም አይነት ግላዊም ሆነ ህዝባዊ ስፖርት ለአይሁዶች የተከለከለ ነው። የመዋኛ ስፍራዎች፣ የቴኒስ ሜዳዎች፣ የኳስ ሜዳዎች እንዲሁም ሌሎች ሌሎች የስፖርት ማዘውተሪያ ስፍራዎች ሁሉ ለአይሁዶች ዝግ ናቸው። አይሁዶች ክርስቲያን ዘመዶቻቸውንም ሆነ ጓደኞቻቸውን መጎብኘት ወይም መጠየቅ አይፈቀድላቸውም። አይሁዶች መማር የሚችሉት ለአይሁዶች በተመደቡ ትምህርት ቤቶች ብቻ ነው። እና እነኚህን የመሳሰሉ እጅግ ብዙ ከልካይ መመሪያዎች በእኛ በአይሁዶች ላይ ተደነገጉብን። በአጠቃላይ አነጋገር ስፍር ቁጥር በሌላቸው አጋች መመሪያዎች ተተበተብን። ይህን ማድረግ አትችሉም ይሉናል፣ ያንን ማድረግ አትችሉም ይሉናል። እንዲያውም ሆኖ ህይወት ቀጠለች። ከሁሉም በላይ የተቸገርንበት ነገር ደግሞ ምንም ነገር ያለ ስጋት ማድረግ ያለመቻላችን ነው። ምክንያቱም ምናልባት የተከለከለ ነገር ከሆነስ ብለን እንሸማቀቃለን። ብቻ ባጭሩ ነፃነት ደህና ሰንብት ብለናል። ይሁን እንጂ አሁንም ቢሆን ነገሮች ከአቅም በላይ አልሆኑብንም። 1942 ዓ.ም በጥር ወር አያቴ ሞተች። ምን ያህል ከአእምሮዬም ሆነ ከልቤ ልትወጣልኝ እንደማትችልና ምን ያህል እወዳት እንደነበር ማንም መቼም ሊያውቅልኝ አይችልም። በአዲሱ ጸረ አይሁድ መመሪያ መሰረት ከ1932 ዓ.ም ጀምሮ እማርበት የነበረው ትምህርት ቤቴን መልቀቄ የግድ ሆነና ከምወዳትና ከምትወደኝ መምህሬ ወይዘሮ ኬ ጋር እንባ ተራጭተን ተለያየን። በሰዓቱ ያዩን ሁሉ እጅግ አዘኑ፣ እንባችንንም ተጋሩ። በ1941 ዓ.ም መጀመሪያ ላይ ከታላቅ እህቴ ከማርጎት ጋር በአይሁዶች ሁለተኛ ደረጃ ትምህርት ቤት ተመዘገብን። አራታችንንም ማለት እኔን፣ ማርጎትን፣ እማማን እና አባባን በተመለከተ ነገሮች እምብዛም አልከፋም ማለት ይቻላል። እና እስካሁን ያለሁት በዚህ መልኩ ነው። አና ፍራንክ፣ እሁድ ሐምሌ 5 1942። ውድ ኪቲ፣ በቀደም ለታ ከአባባ ጋር ትንሿን አደባባይ እያቋረጥን ሳለን በቅርቡ ወደ አንድ ወደምንደበቅበት ስፍራ እንደምንሄድ ያወራኝ ጀመር። ለምን ካሁኑ ስለ እንደዚህ አይነት ነገር ማሰብ እንደጀመረ ጠየቅኩት። እንዴት መሰለሽ አና አለኝ። እንደምታውቂው መደበቂያችን እንዲሆን ወደ ወሰንነው ቦታ ምግብ፣ ልብሶችና የቤት ዕቃዎችን ቀስ በቀስ እየላክን ስናጠራቅም ይኸው ዓመት ገደማ ሆኖናል። ንብረቶቻችን በናዚዎች እንዲወሰዱብን አንፈልግም። በተለይ ደግሞ እኛ ራሳችን ከንስር ጥፍራቸው እንድንገባ አልፈልግም። ስለዚህ መጥተው ሳይዙን በፊት ራሳችን አስቀድመን መሰወር አለብን። ግን አባባ መቼ ነው ወደዚህ ወደምትለኝ ቦታ የምንሄደው? ስል ጠየቅኩት። ከጥቂት ፋታ በኋላ ጥያቄ ሊመልስልኝ ሲሞክር የነበረው አንደበት ወትሮ ከማውቀው የተለየና መረር ያለ ከመሆኑ የተነሳ አንዳች አይነት ስጋት በውስጤ እያደገ ሲመጣ ይሰማኝ ጀመር። ለማንኛውም አንቺ በዚህ ጉዳይ ራስሽን አታስጨንቂ። ሁሉንም ነገር እኛ እንደሚሆን እንደሚሆን እናደርጋለን። በቀረሽ ጊዜ ውዱን የወጣትነት ሕይወትሽን የምትችይውን ያህል እያጣጣምሽ ለመቆየት ሞክሪ።
አለኝ ትከሻዬን ቸብ ቸብ እያደረገና ተጨማሪ ጥያቄ እንዳቀርብ ያለመፈለግ አይነት ስሜት የእርምጃውን ፍጥነት እየጨመረ። በቃ ይኸው ነበር። ምን ነው ይህ የነገረኝ ነገር የሚሆንበት ጊዜ ሩቅ በሆነ። ክፍል 4 ይቀጥላል። ቻናላችንን subscribe ማድረግዎን አይርሱ።